ወንድ እንዲህ እንደ ነፍስሽ ተጣብቀሽ ፍላሽ እስከ መጠጣት፣ እስቲ የምርሽን ፍላሽ ጠጥተሻል?
ወላሂ ወላሂ ፍላሽ ጠጥቼ ይኸው።
አብራሽ የምትሰራዋ መጥታ ልትመሰክር ትችላለች። አብራሽ የምትሰራዋ መጥታ ልትመሰክር ትችላለች። ፍላሽ ለመጠጣት።
በሁለተኛ ስልኬ አሁን እኔ ቤቱን ቀይሬያለሁ። በሁለተኛ ስልኬ ልደውልና ላገናኝሽ። በአረብኛ ነው የምታወራው ልጅቱ፣ ኦሮሞ ናት። ወላሂ።
አማርኛ አትችልም?
አማርኛ አችልም።
እኔ በአረብኛ አወራታለሁ። ደውይላት።
ቀን በቀን የምንሰማው ጉድ ግን በጣም ይገርማል፣ በጣም ያሳዝናል። ሴቶች ግን ወዴት እየሄድን ነው? ወዴት ወዴት እያመራን ነው? ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁኝ። ቪዲዮን like፣ share አድርጉልኝ። እንግዲህ አንድ እህታችን የምትለው በቲክቶክ ነው የተዋወቅነው ልጁን አለች። ግን በቲክቶክ ስንተዋወቅ በኢሞ እናወራል፣ በኢሞ ረዝም ጊዜ እናወራል አለች። 16 ሰዓት ነው በኢሞ ማወራው። ግን በኢሞ ሳወራው እኔ በቪዲዮ ነው ማወራው፣ እሱ ግን ሁልጊዜም ቢሆን በቪዲዮ አውርቶኝ አያውቅም። በኦዲዮ ብቻ ነው እሱ የሚያወራኝ። ቪዲዮን ክፈት ስለው እሺ አይለኝም እና ፍቅር ይዞኝ ፍላሽ ጠጣሁኝ ብላ ነው እንግዲህ ፍላሽ ጠጣሁኝ አለች። እና እንዴት ነው ግን ማለት የመጣንበትን አላማ ለምን እንረሳለን? ቢያንስ ቢያንስ እኔ በኦዲዮ እኔ በቪዲዮ እያወራሁት እሱ በኦዲዮ ብቻ የሚያወራኝ ከሆነ የሆነ ነገር ከጀርባው እንዳለ ማወቅ አለብን። ደግሞ ለምንድን ነው ሴቶች ራሳችንን የምንጎዳው? ለምን ራሳችንን እንጎዳል? ማለት እሱ አሁን ይችሊ ፍላሽ ጠጣይ በጣም በጣም ነው የምወደው ብላ በቃ የተንሰለሰለኝ ነው የምታለቅሰው። ተደወለው ሲጠየቀው ግን ምንድን ነው ያለው ልጁ መልሶ አይ እኔ አልፈልጋትም፣ ስለማልፈልጋት ነው የራኳት አለ። እና እንደዚህ እስከምኮኑ ድረስ ለምንድን ነው ለወንድ ልጅ ይህን ያህል የምትሰቃዩት እና ራሳችሁን እስከምትጥሉ፣ ራሳችሁን ሌላ ቦታ እስከምትጥሉ ድረስ እንደዚህ የምትሆኑት ለምንድን ነው? ለወንድ ልጅ ቢያንስ ለምን ቆፍጠና አትሉም እህቶች? ኧረ ጥሩ አይደለም። በየቀኑ የሚሰማው ታሪክ ግን በጣም ይገርማል፣ በጣም ያሳዝናል። ስለዚህ ለምንድን ነው ይሄን ያህል የምትሆኑት? የመጣንበት ዓላማ አንድና አንድ ሰርተን ለመለወጥ እስከሆነ ድረስ ወንድ ልጅ ብታወሩ እንኳ እንደዚህ social media ወጥታችሁ ሞትኩለት፣ የርኩለት፣ እንዲህ በረኪና ጠጣሁት፣ ምን አልኩት፣ ምን አልኩት፣ ኧረ በጣም ያሳፍራል። ሁልጊዜ የሚሰማው ጉደኛ የሴቶች ጉድ በጣም ነው የሚያሳፍረው። አንድ ወንድ ልጅ እኮ ወጥቶ እንደዚህ ሆንኩ የሚል የለም። ግን ሁልጊዜ በቃ ሴት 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 እንዲሆንኩኝ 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 እና ሴቶችዬ ራሳችሁን ጠብቁ፣ አትሞኙ ለወንድ ብላችሁ እሺ።